በኢትዮጵያ ባደረገው ቆይታ የኦሮሚያ የስነ ምግባርና ጸረ ሙስና ኮሚሽን የጎበኙ ሲሆን የሀብት ማሳወቅና ምዝገባ አብይ የስራ ሂደት ምን እንደሚመስል በዋናነት የልምድ ልውውጥ የተደረገበት ዘርፍ መሆኑን የኦሮሚያ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አበበ ከበደ ተናግረዋል።
ሀብት ለመመዝገብና ለማሳወቅ ምንድን ነው እየተሰራ ያለው፣ የቅደም ተከተሉ ሂደት ምን ይመስላል የሚል ነው። ከሱ በፊት በአጠቃላይ በሀገራችን የሚሆን በክልላችን የሀብት ንብረት ምዝገባና ማሳወቅ የፖሊሲ ማዕቀፍ እና የሕግ ማዕቀፍ መኖሩና አለመኖሩን ለማወቅ ነው የመጡት። ሁለተኛው ከሕግ ማዕቀፉ ጋር ተያይዞ ሀብት ለመመዝገብ እና ለማሳወቅ ምንድን ነው የምንከተለው የድርጊት መርሃ ግብር፣ ኮሚሽኑ የመዘገበውን ሀብትና ለሕዝብ ክፍት ያደረገውን ደግሞ እንዴት ነው የሚያስተዳድረው፣ ለሕዝብስ ክፍት እንዴት ነው የሚያደርገው የሚሉት ጉዳዮች ተነስቶ ተወያየንበታል። በጉብኝታቸውም ደስተኛ ሆነዋል።
ኮሚሽኑ በክልሉ በሰባቱም ቅርንጫፎች የሀብት ማሳወቅና ምዝገባ እያከናወነ የሚገኝ ሲሆን የሰራተኛ የስራ መልቀቅና የሀብቱን መጠን የማስመዝገብ ፍላጎት ዝቅተኛ መሆኑና የክልሉ ሰፊ መሆን ለስራው ስኬታማነት እንደ ተግዳሮት የተነሱ ሲሆን በቀጣይም ከማሊ ልዑክ ቡድን የተወሰደውን ተሞክሮ በመጠቀም የሚታዩ ችግሮችን ለመፍታት እንደሚሰራም አቶ አበበ ተናግረዋል።
እንግዲህ የስነ ምግባርና ጸረ ሙስና ኮሚሽን አደረጃጀት ከሀገር ሀገር ይለያያል። በዓለም ላይ ወደ አራት አይነት አደረጃጀቶች አሉ። በሀብት ምዝገባና ማጣራት ስራ የተገኘው ግኝት ያላስመዘገበው ሰው በእነሱ ሕግ ተደንግጎ ያለው አንድ አመራር፣ አንድ ተመራጭ ወይም አንድ የመንግስት ሰራተኛ ሀብቱን ማስመዝገብ ግዴታ ከተጣለበት በ3 ወር ጊዜ ውስጥ ያለውን አጠቃላይ ሀብት የማስመዝገብ ግዴታ አለበት። ይህን ካላደረገ ከስራ ይሰናበታል። ይሄን እንደ ልምድ እንወስዳለን። ለምሳሌ እኛ እየተቸገርን ያለንበት አንዳንዶቹ ሀብታቸውን በጊዜ ያላስመዘገቡ፣ ሁለተኛ ደግሞ የድጋሚ ምዝገባ የሚባል አለ፣ እድሳት የሚባል፣ በእድሳትም ማስመዝገብ ያለባቸው ሳያስመዘገቡ የቆዩ አሉ። በእኛ ሕግ 1,000 ብር ተቀጥቶ ከስራ የማሰናበት የሚለው ድንጋጌ የለም ማለት ነው። ስለዚህ እሱን እንማራለን። ሁለተኛ አሁን ጠቅላይ አቃቢ ሕግና የኦሮሚያ ጸረ ሙስና ኮሚሽን ምንድን ነው ግንኙነቱ የሚለው ለወደፊት በሕግ መተሳሰር ያለበት እንማራለን።
ክርስቶፎል ቱኩላ የልዑክ ቡድኑ አስተባባሪ በሀገራቸው የሀብት ማሳወቅና ምዝገባ እንደሚካሄድ በመግለጽ በክልሉ የተመለከቱትን ተሞክሮ እንደሚተገብሩም ተናግረዋል።
3 years ago, the delegation came here.
ከ3 ዓመታት በፊት ልዑክ ቡድኑን በመላክ ተሞክሮ መለዋወጥ ችለናል። አሁንም የሀብት ምዝገባና ማሳወቅ ስራ ዘርፍ ላይ የክልሉን ተሞክሮ ለማየት ሞክረናል።
ኮሚሽኑ በእስካሁኑ ባከናወነው ተግባርም በተመረጡ 147 አስመዝጋቢዎች ላይ በተደረገው ማጣራትም 46 የግል ቤቶች፣ 3 ኮንዶሚኒየሞች ያልተመዘገቡ ሀብቶችን እንዳገኘም አረጋግጧል።
ቀደም ሲል በዜናው መግቢያ ላይ ማዕከላዊ ተብሎ የተነበበው የማላዊ ልዑክ ቡድን በሚል እንዲስተካከል እንጠይቃለን። ወደ ቀጣዩ ዜና አልፋለሁ። በኢትዮጵያና ኤርትራ መካከል ሕጋዊ የድንበር ላይ ንግድ ልውውጥ ለማስጀመርና ለመቆጣጠር አራት የንግድ ማስተላለፊያ ኬላዎችን ለመክፈት የልደታ ስራ ማጠናቀቁን የጉምሩክ ኮሚሽን አስታወቀ። ከሚከፈቱት ኬላዎች መካከል ሁለቱ በዛላምበሳና ራማ የሚገኙ ናቸው። አዳና ሰፋ።
በኢትዮጵያና ኤርትራ መካከል ህጋዊ የድንበር ላይ ንግድ ልውውጥ ለማስጀመርና ለመቆጣጠር አራት የንግድ ማስተላለፊያ ኬላዎችን ለመክፈት የልየታ ስራ ማጠናቀቁን የጉምሩክ ኮሚሽን አስታወቀ። ከሚከፈቱት ኬላዎች መካከል ሁለቱ በዛላምበሳና ራማ የሚገኙ ናቸው። በሀገሮቹ መካከል ተፈጥሮ በነበረው ግጭት ሳቢያ ምጣኔ ሀብትን ጨምሮ አጠቃላይ ግንኙነታቸው ተቋርጦ ለ2 አስርት ዓመታት ቆይቷል። ባለፈው ዓመት መጨረሻ ላይ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ ድንገተኛ ጉብኝት በማድረግ ግንኙነቱን ወደ ነበረበት ለመመለስ የሚያስችል የሰላም ስምምነት በሀገሮቹ መካከል ተፈርመዋል። ከዚህም ጋራም የህዝብ ለህዝብ ግንኙነቱ በይፋ ተጀምሯል። ሆኖም በሀገሮቹ ዜጎች መካከል ድንበር ላይ የተጀመረው የንግድ ልውውጥ የጉምሩክ አሰራርን ጨምሮ ህጋዊ ስርዓት እንዳልተበጀለት ሲነገር ቆይቷል። ከዚህ ጋርም በተያያዘ የዛላምበሳ ድንበር የጉምሩክና ተያያዥ ስራዎች እስኪስተካከሉ ተብሎ በቅርቡ መዘጋቱ ይታወሳል። እናም ይህንን ሁኔታ በመለወጥ የሀገሮቹን የምጣኔ ሀብታዊና የንግድ ግንኙነት ህጋዊ በሆነ መንገድ ለማስቀጠል የሚያስችል የህግ ማዕቀፍ እየተዘጋጀ መሆኑን ነው የኢትዮጵያ ጉምሩክ ኮሚሽን ያስታወቀው። በዚሁ መሰረት በጉምሩክ ኮሚሽን አማካኝነት የንግድ ማስተላለፊያ ወይም ትራንዚት ፕሮቶኮል የተዘጋጀ ሲሆን ሰነዱም በውጭ ጉዳይ ሚኒስቴር ለሚመራው ሀገር አቀፍ ኮሚቴ መቅረቡን በኮሚሽኑ የሕግ ማስከበር ምክትል ኮሚሽነር አቶ ሙሉጌታ በየነ ገልጸዋል። የንግድ ማስተላለፊያ ፕሮቶኮሉ በቅርቡ በሀገሪቱ ጸድቆ ስራ ላይ ይውላል ተብሎ ይጠበቃል። በፕሮቶኮሉ መሰረትም በሀገሮቹ መካከል የገቢና የወጪ እቃዎችን እንቅስቃሴ ለመቆጣጠር የሚያስችሉ አራት የንግድ ማስተላለፊያ ኬላዎች በሁለቱ ሀገሮች ድንበር ላይ ለመክፈት ዝግጅቱ ተጠናቋል። ከሚከፈቱት አራት የትራንዚት ኬላዎች ውስጥ ራማና ዛላምበሳ ተጠቃሾች ናቸው።
በተፈቀደ route ወይም በተፈቀደ መስመር፣ በተፈቀደ መንገድ ላይ የሚቋቋሙ ኬላዎች ይኖራሉ። እነሱ ኬላዎች ስራቸው ምንድን ነው? እቃዎችም መንገደኞችም በተፈቀደው መሰረት እየገቡ እየወጡ መሆኑን check የሚያደርጉበት ቦታ ነው ማለት ነው። አንዱ ይሄ ነው ኬላ ስንል። ሌላው ደግሞ ከተፈቀደበት መስመር ውጪ የሚደረጉ እንቅስቃሴዎችን ቁጥጥር ሊያደርጉ የሚችሉ ኬላዎች ደግሞ ከመስመሩ ውጪ ሌሎች ቦታዎች ላይ ይኖራሉ ማለት ነው። በቀላሉ ለመሸጋገር ተጋላጭ የሆኑ አካባቢዎች ላይ ኬላዎች ይኖራሉ። ከዚህ አንጻር ጥናት አድርጓል። በዛ ጥናት መሰረት ለጊዜው አራት ዋና ዋና የምንላቸው ድንበሮች ተለይተዋል ማለት ነው።
እንደ ምክትል ኮሚሽነር ሙሉጌታ ማብራሪያ በሁለቱ ሀገሮች ድንበር ላይ የሚከፈቱት አራቱ ኬላዎች ጊዜያዊ ሲሆኑ የንግዱ እንቅስቃሴ ስፋትና ሕገ ወጥነትን ለመቆጣጠር እንዳመችነቱ ተጨማሪ ኬላዎች ይከፈታሉ። ለኬላዎቹ የሚያስፈልጉ የሎጂስቲክና የሰው ኃይል ምደባ ስራ መጠናቀቁን ምክትል ኮሚሽነር ሙሉጌታ ገልጸዋል።
አሁን ለለየናቸው ያው እንደ ሀገር ያኛው ትልቁ ፕሮቶኮሉ መፈረም አለበት። እሱ እስኪፈረም ድረስ ቅድመ ዝግጅቶች መደረግ አለባቸው። ቅድም እንዳልኩ ቦታዎች መለየት ነበረባቸው። እሱ ተለይቷል። ብቻ አይደለም፣ መዋቅር መሰራት አለበት። ያ ቦታ ምን ያክል ሰው፣ ምን ያክል ሎጂስቲክስ ይፈልጋል የሚሉ ነገሮች መለየት ነበረባቸው። እሱን phase ም ጨርሰናል። ሰዎች መመደብ ነበረብን። Almost ሰው ዝግጁ አድርገናል። በነዚያ ቦታዎች ላይ ተመድቦ የሚሰራ ሰው ከኃላፊዎች እስከ ፈጻሚ ድረስ ያለውን ለይተን ጨርሰናል።
የሀገሮቹን ምጣኔ ሀብታዊ ግንኙነት ለማጠናከር የጉምሩክ ኮሚሽን በምጽዋና በአሰብ ሁለት ቢሮዎችን እንደሚከፍትም ጠቁመዋል። በሌላ በኩል በሀገሪቱ ምጣኔ ሀብታዊ ሁኔታ ላይ አሉታዊ ተጽዕኖ እያሳደረ ያለውን ህገወጥ የንግድ እንቅስቃሴ ለመቆጣጠር በነባር ኬላዎች ላይ የማሻሻያ ስራ መሰራቱንም ምክትል ኮሚሽነር ሙሉጌታ አክለው ገልጸዋል። በኢትዮጵያ 55 የመቆጣጠሪያ ኬላዎች ያሉ ሲሆን በመንገድ መስፋፋትና በአዳዲስ የንግድ መስመሮች መከፈት ሳቢያ ተገቢነት የሌላቸውን ኬላዎች የማንሳትና አዳዲስ ኬላዎችን የመክፈት ስራ እየተከናወነ ነው። የጅቡቲ ወደቦችን ዋነኛው የወጪና ገቢ ንግድ ማስተናገጃ አድርጋ የምትጠቀመው ኢትዮጵያ በአሁኑ ወቅት የኤርትራ ወደቦችንም ለመጠቀም እየተዘጋጀች ነው።
ህገወጥ ስደትን ለመቀነስ የሚጠበቅብንን እንወጣለን ሲሉ የፊንፊኔ ከተማ ነዋሪዎች ተናገሩ። ዓለም አቀፍ የስደተኞች ቀን በፊንፊኔ ተከብሯል። ጽጌ ደረሰ።
ህገወጥ የሰዎች ዝውውር በርካታ ማህበራዊና ኢኮኖሚያዊ ቀውስን እያስከተለ የሚገኝ አሳሳቢ የዓለማችን ሀገራት ችግር ነው። እያስከተለ የሚገኘውን ቀውስ ለመከላከል ቀኑ በዓለም አቀፍ ደረጃ በተለያዩ መርሃ ግብሮች ይከበራል። በዚህ መሰረትም የፊንፊኔ ከተማ የሰራተኛና ማህበራዊ ጉዳይ ቢሮ ቀኑን በምክክር መድረክ አክብሮታል። በመድረኩ የተገኙ ተሳታፊዎችም አሳሳቢ እየሆነ የመጣውን ህገወጥ የሰዎች ዝውውር ለመከላከል በጋራ ሊሰራ ይገባል ብለዋል።
Ilmoon keenya.
ህገወጥ ስደት ከፍተኛ ጉዳት እያስከተለ ይገኛል። ሁሉም ሊጠነቀቅ ይገባል። እኛም እንደ ቤተሰብ መሪነት ኃላፊነት አለብን።
የፊንፊኔ ከተማ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ አለምነሽ ጳውሎስ ዜጎች በውጭ ሀገራት ተቀጥረው በስራ ላይ ለመስራት የሚፈልጉ ከሆነ ህጋዊነት በተላበሰ መልኩ መሆን አለበትም ብለዋል።
ሕጋዊነትን በተላበሰና ተጠቃሚነታቸውን በተረጋገጠበት ሁኔታ መሄድ የሚችሉበት አሰራር ስርዓት የተዘረጋ ስለመሆኑ ለወጣቶችና ለሴቶች ግንዛቤ እንዲኖራቸው በማድረግ ረገድ የዚህ ውይይት ተሳታፊዎች ሚና የበለጠ የሚጎለብትና እጅግ ከፍተኛ ኃላፊነት ያለባቸው መሆኑን በዚሁ አጋጣሚ ማሳሰብ እፈልጋለሁ። ወጣቱ ራሱ ስራ ፈጣሪ በመሆን ህይወቱን ለመቀየር እንዲሰራ ማድረግና ማበረታታት ይኖርብናል።
በዓለም አቀፍ ደረጃ ለ18ኛ ጊዜ፣ በኢትዮጵያ ለ16ኛ ጊዜ በተከበረው ክብረ በዓል ላይ የከተማው መስተዳደር 7500 የሚሆኑ ከስደት ተመላሾች እንዳቋቋመም ገልጿል።
የአካባቢ ደንና የአየር ንብረት ለውጥ ባለስልጣን በሞጆ ከተማ አራት ፋብሪካዎች እንዲዘጉ ወሰነ። ለሌሎች አራት ፋብሪካዎች ደግሞ የመጨረሻ ማስጠንቀቂያ ተሰጥቷቸዋል። ዘገባው የሪፖርተራችን አካሉ በቀለ ነው። ፍቃዱ አይችሉም።
ከሞጆ ቆዳ ፋብሪካዎች የሚወጣ ፈሳሽ ጉዳት ሲያደርስባቸው መቆየቱን የሞጆ ከተማ ነዋሪዎች በተለያዩ ጊዜያት ቅሬታ ሲያሰሙ እንደነበር ኦቢኤን መዘገቡ የሚታወስ ነው። ቅሬታውን መሰረት በማድረግም የኦሮሚያ የአካባቢ ደንና አየር ንብረት ለውጥ ባለስልጣን ከሞጆ ከተማ አስተዳደር ጋር በመሆን ህዳር ወር 2010 ዓ.ም ከፋብሪካዎቹ ባለቤቶች ጋር እየሰሩ ችግሩን መቅረፍ እንዳለባቸው ከስምምነት ተደርሶ ነበር። ይሁን እንጂ ከዚያን ጊዜ ጀምሮ በተደረገው ቁጥጥርና ክትትል ግብረ መልስና ማስጠንቀቂያ በተለያዩ ጊዜያት ቢጻፍላቸውም ማስተካከል አለመቻላቸውን ከባለስልጣኑ የተገኘ መረጃ ያመለክታል። ይህ በመሆኑም ጉዳዩ ከዚህ የበለጠ ችግር ከማስከተሉ በፊት ደብዳቤ ለፋብሪካዎቹ ባለቤቶች ከደረሳቸው ቀን ጀምሮ በ15 ቀናት ውስጥ አዲስ ጥሬ ምርትና ኬሚካል ሳያስገቡ በምርት ሂደት ላይ ያሉትን ምርቶች ብቻ በማጠናቀቅ ማስተካከያ እስኪያደርጉ ድረስ አራት ፋብሪካዎች ምርታቸውን እንዲያቆሙ ተወስኗል። እነዚህ ፋብሪካዎችም የኮልባ ቆዳ ፋብሪካ፣ ኢስት አፍሪካ ሆራም፣ ዣንዢን እና ያንግ ስራቸውን እንዲያቆሙ የኦሮሚያ ክልላዊ መንግስት ባወጣው የአካባቢ ብክለትና ቁጥጥር አዋጅ ቁጥር 177/2005 መሰረት እንዲዘጉ ተወስኗል። የዲኤክስ ኢንዱስትሪ፣ ሞጆ ሀውዳሆቼን፣ ፍሬንድሺፕ ፋብሪካዎች ደግሞ የመጨረሻ ማስጠንቀቂያ ተሰጥቷቸዋል። ከዚህም ሌላ የጆርጅ ሹ ኢትዮጵያ፣ ፋሪዳና ዩናይትድ ቨሰን የቆዳ ፋብሪካ ደግሞ በአካባቢው ሁኔታ ላይ ተመስርተው ጥናት እንዲያካሄዱ ተወስኗል። እነዚህ ፋብሪካዎች የስራ አጥነትን ችግር በመቀነስና የውጭ ምንዛሬ በማስገኘት ረገድ በተወሰነ መልኩ የድርሻቸውን ቢወጡም የሚያስከትሉት ጉዳት ከፍተኛ በመሆኑ እርምጃው ሊወሰድ ችሏል ያሉት የሞጆ ከተማ ከንቲባ አቶ ደስታ ነጌሶ ናቸው።
Gaafa dhufanii asitti ijaaramanii hojii jalqabanii grace period in waggaa 5f
ፋብሪካዎቹ ተገንብተው ስራ ሲጀምሩ የፍሳሽ ቆሻሻውን ለ5 ዓመት ወደ ወንዝ እንዲፈስ ተፈቅዶላቸው ነው። Grace period ማለት አንድ ፋብሪካ ወደ ስራ ከመግባቱ በፊት ይህንን ቆሻሻ የሚያጠራቅምበትን treatment plant ማዘጋጀት ነበረበት። ይህ ካልተዘጋጀ ደግሞ ወደ ወንዝ እንደሚለቀቅ ጥርጥር የለውም። በዚህ ምክንያት ነው ክፍተቱ የተፈጠረው።
ከዚህ ቀደም በቦታው ላይ ጥናት ሳይደረግ ለምን ተሰጠ? ኃላፊነቱስ ማን ነው መውሰድ ያለበት? በማለት ጠይቀን እንዲህ ብለውናል።
Sana duuba garuu qaamni sadarkaan jiru, qaamni mootummaa hayyama kallattiin ittiin kennamee garanatti ittiin dhufame.
ከዚህ በስተጀርባ በየደረጃው ያለ የመንግስት አካል በተለይም የሚመጣውን ጉዳት ከግምት ውስጥ ሳናስገባ ፍቃድ የሰጠን ሁላችንም ተጠያቂነት አለብን።
በቆዳ ፋብሪካዎቹ ላይ የተወሰደው እርምጃ በአበባ ፋብሪካዎችም ላይ የሚወሰድ ይሆናል። በኢስተር ፓርክ ላይ የመጀመሪያ ጥናት ተካሂዷል ያሉት ደግሞ በኦሮሚያ የአካባቢ ደንና አየር ንብረት ለውጥ ባለስልጣን የሕጎች ስራ ላይ መዋል ቁጥጥርና ክትትል ዳይሬክተር አቶ ስንታዮ በፍቃዱ ናቸው።
Warshaaleen naannoo kana keessa jiran qabatanii jiran dhugaamaan.
በዚህ ያሉ ፋብሪካዎች ህጉን ተከትሎ ነው ወይ መሬቱ የተሰጣቸው? ይህ ለመንግስት ሪፖርት መቅረብ አለበት። ምክንያቱም ተጨማሪ መሬት ጠይቀው ለሌላ ስራ የሚያውሉ እንዳሉ ማየት ችለናል። በዚህ ላይ የመሬት ጉዳይ የሚመለከተው ቢሮ ሊያግዘን ይገባል።
በፌዴራል የአካባቢ ደንና አየር ንብረት ለውጥ ኮሚሽን የአካባቢ ብክለት ተቆጣጣሪ አቶ አዲሱ ጥበቡም የተወሰደውን እርምጃ ስራ ላይ መዋሉን እንከታተላለን ብለዋል።
Seeraan labsiidhaan waan taa'eef.
ሕጉ በአዋጅ የተቀመጠና ሕግ የምናከብር በመሆኑ እርምጃው ስራ ላይ መዋሉን እንከታተላለን። በሞጆ ከተማ 13 የቆዳ ፋብሪካዎች እንዳሉ ከከተማ አስተዳደሩ የተገኘ መረጃ ያመለክታል።
ዓለም አቀፉ የወንጀለኞች ፍርድ ቤት በሰብአዊ መብት ጥሰት ተጠርጥረው ለእስር ተዳርገው የቆዩትን የቀድሞ አይቮሪ ኮስት ፕሬዚደንት ሎረን ባግቦን በነፃ እንዲለቀቁ ወሰነ።
ፍርድ ቤቱ ባግቦን በነጻ እንዲለቀቁ የወሰነው በተጠርጣሪው ላይ አቃቤ ሕግ ያቀረባቸው ክሶች በማስረጃ ማረጋገጥ ባለመቻሉ ነው ተብሏል። ሎረን ባግቦ እንደ አውሮፓውያን አቆጣጠር 2010 ላይ በሀገሪቱ በተካሄደው ምርጫ መሸነፋቸውን አልቀበልም ማለታቸውን ተከትሎ በተፈጠረ ግጭት ከ3000 በላይ ሰዎች ሕይወት አልፏል። በዚህ ምክንያትም የዓለም አቀፉ የወንጀለኞች ፍርድ ቤት ባግቦን በሰብአዊ መብት ጥሰት ወንጀል በመክሰስ በቁጥጥር ስር አውሏቸው ነበር። ከዚህ በተጨማሪም ፍርድ ቤቱ ሎረን ባግቦን በወቅቱ በተፈጠረው ግጭት ምክንያት በደጋፊዎቻቸው አማካኝነት በተፈጸመው የመፈናቀል፣ የአስገድዶ መድፈርና መሰል ኢሰብአዊ ድርጊቶች ተጠያቂ በማድረግ ከሷቸው ነበር። ሎረን ባግቦ በተጠቀሱት ወንጀሎች በመጠርጠራቸው ምክንያት ላለፉት 7 ዓመታት በእስር መቆየታቸው ተገልጿል። ይሁን እንጂ አቃቤ ሕግ ሎረን ባግቦ የተከሰሱባቸውን ወንጀሎች በማስረጃ ማረጋገጥ ባለመቻሉ የዓለም አቀፉ የወንጀለኞች ፍርድ ቤት በነፃ እንዲለቀቁ ወስኗል። ዘገባው የአልጀዚራ ነው። ዜናዎቻችንን አበቃን። መልካም ጊዜ።